በታለሁ መድረኩ እና የወይን ነው የምትሉልኝ። እሺ፣ የወይን አበባዬ፣ የወይን አበባዬ፣ የወይን አበባዬ፣ የወይን እኛም ብለናል የሆነ የወይን። በነገራችን ላይ ይህንን መልእክት የላኩልኝ የደሴ ልጆች ናቸው። የአራዳ ልጆች ናቸው። ቴዲ የአራዳ ልጅ ነው እና ወደ አዲስ አበባ ልሄድ ነው ስላቸው በቃ ሁለት ስንኝ ይዘላችሁ ሂዳሉኝ። አሁንም የወይን ነው የምትሉት። እሺ፣ ወይ አዲስ አበባ፣ ወይ አራዳ፣ ወይ አዲስ አበባ፣ ወይ አራዳ፣ ወይ ለአራድነቱማ ደስ ያልነበር ወይ። እናመሰግናለን። ልቆም መሰለኝ ረዱ እንደው አቁነጠነጠኝ። ትንሽ ነገር ለማለት ነው። ትንሽ ነገር ስለመሸ ቴዲ ለመጀመሪያ ጊዜ ያስተዋወቀችኝ ረዴት ናት። ረዴት አንድ ቀን ወይ ደውላልኝ ወይ ደውዬላት ስለማላስታውሰው ነው እና አንድ የሚገርም ገጣሚ መጥቷል አለች እና ይህንን ግጥም ስትልልኝ የተሰማኝ ስሜት በጣም ከፍ ያለ ነው። ስሜቱን በኋላ እነግራቸዋለሁ። ግን ግጥም የሚባለው ነገር መድኃኒት ነው፣ መድኃኒት ነው እና እኔ ግጥምን የማየው ከመድኃኒት ነው። ለምሳሌ በጣም በጣም ለመጀመሪያ ጊዜ ግጥምን ከወደድኩባቸው ምክንያቶች አንዱን ለመናገር ያክል ልጆችን አስተምራለሁኝ እና አንድ ጊዜ በጣም ከፋኝ። ልጆችን ማስተማር አንዳንዴ እነሱን ትረዳቸዋለህ፣ እነሱ ደግሞ አይረዱ እና አሸተን ወደሚባል ላሊበላ ሄጄ በቃ እምባ በእምባ ሆኜ እየጻፍኩ ነው ግጥም። ጥሪ መጨረሻ የምትልና ግጥሟ ሰተት ነው እንጂ እንደ ቁምጣ ለከት እኩያ ተጉያ የተመረቁለት ተንጠራርቶ ማጠር ተጎንብሶ ቅለት የሰው አቀበቱ የሰው ቁልቁለቱ አለኩያ መቅረት ዝቅ ቢሉ ገደል ቀና ቢሉ ሰማይ ቢወርዱት አይልቁት ቢዘልቁት አይልቁት የመካከል ስቃይ በሰማሽ ወሬውን ሽርክቱን ጥሬውን ባየሽው በደሌን አበባ ናፍቄ በረሃ መዋሌን እያልኩ እያለ ከታች የሆነ ባላገር ይመጣል። እህል ተሸክሟል። ቀኑን ሙሉ ሄዶ አቀንቶ ሽጦ እንደገና እየተመለሰ ነው እና ተመስገን ነው እንጂ ሰው አያሌው ታሞ፣ ሰው አያሌው ታሞ ማረሩት እንደው ይጨምራል ደግሞ እያለ ይመጣል ወደ ላይ። Already ይህችን ግጥም አጨራረሷን ታውቁታላችሁ። እኔ ጀመርኳት፣ ይሄ ባላገር ጨረሳት እና በተስፋ ጨረስኩት ማለት ነው። መድኃኒት ነው ግጥም እና ይህንን ግጥም ቴዲ እንደ ጻፉ ስነግረኝ ቅድም ያነበበችው ግጥም ነው። Already እንደዚህ አይነት ስሜት ውስጥ ነበርኩ የነበርኩትና አታዝኑለትም ወይ ነው ሰው አይረዳም አይገባውም እያልኩ ነበር የነበረው እና ከዛ እንዳለ የመዳን ነገር ነው የተሰማኝ። ይህን ልጅ ማን ነው ስላት የሀገራችሁ ልጅ ነው አለች። በባል ሀገር ኩራት ኮራሁ እና ይችን ለማለት ነው የመጣሁት። መልእክቴን ይዤ ነው የመጣሁት ከደሴ እና ይችን መልእክት ለቴዲዬ እንኳን ደስ አለህ፣ እንኳን ለዚህ ቀን አደረሰህ። እችን መልእክት ደግመንለት እሄዳለሁ ማለት ነው። የወይን አበባዬ፣ የወይን አበባዬ፣ የወይን አበባዬ፣ የወይን እኛም ብለናል የሆነ የወይን የወይን ወይ አዲስ አበባ ወይ አራዳ ወይ ለአራድነቱማ ያልነበር ወይ? እግዚአብሔር ይስጥልኝ። አመሰግናለሁ።